السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? نحمد الله على كل حال። እንኳን ለዚህ ሰዓት በሰላም አደረሰን እያልኩኝ፣ እንደሚታወቀው ያው ኪታብ ተጅዊድን አብረን እየተማርን ነው። እንግዲህ ተጠቃሚ አላሁ سبحانه وتعالى ያድርገን። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። በመቀጠል ውድ እህት ወንድሞቼ፣ ኪታብ ተጅዊድን باب صفات الحروف ውስጥ ነው ያለነው። ያው ኢንሻአላህ ሁሉንም ሲፋ በ20 ቆጥረን ከዛ በኋላ ደካማውን ጠንካራውን አይተን፣ ተቃራኒ ያለውን ተቃራኒ የሌለውን አይተን ዛሬ ደግሞ መጨረሻ ላይ እንገኛለን። ዛሬ የምናየው ትናንትናው በተማርነው መሰረት ጠንካራ ባህሪና ደካማ ባህሪን አይተናል ማለት ነው። ያንኑን እንደዚሁም ደግሞ በጠንካራ ባህሪ መሰረት እና በደካማ ባህሪ መሰረት የትኛው ሐርፍ ነው ጠንካራ፣ የትኛው ሐርፍ ነው ደካማ በሚል ተምረናል። ያንኑን ደግሞ በግጥም መልክ ዑለማዎች ያስቀመጡልንን እናያቸው እስቲ፣ በግጥም መልክ ማለት ነው። ምን ይላሉ? የአህለል በያን መጽሐፍ ባለቤት የሆኑ የተጅዊድ ምሁራኑ የሑሩፎቹ ጥንካሬና የሑሩፎቹ ድክመት በኩል ወደ አምስት ቦታ ይካፈላሉ ይላሉ። ያው እነሱን ትላንትና አይተናል አብረን። ቀዊ ወአቅዋ፣ ደዒፍ ወአድዓፍ ወሙተወስጥ ይላሉ። ስንት ናቸው? እነዚህ አምስት ናቸው ማለት ነው። በዚሁ መልክ በግጥም መልክ አምጥቶልናል ማለት ነው። ምን ይላል? قوي أحرف الهجاء ضاد با قاف جيم دال ظا راء صاد والطاء أقوى والضعيف سين ذال وزا تا وعين شين كذاك حرف اللين خاء كافها والمد مع فحثه أضعفها والوسط همز غين مع لام أتت والميم والنون فخمسا قسمت ይላሉ። ይሄ በግጥም መልክ ስለሆነ ነው እንጂ ትላንትናው የአረበኛ ፊደላቶችን በአምስት ቦታ አስቀምጠን ደካማ፣ በጣም ደካማ፣ ጠንካራ፣ በጣም ጠንካራ፣ መካከለኛ ብለን የተማርነው አምስቶቹ ናቸው ማለት ነው። ለምሳሌ قوي أحرف الهجاء አለ። ጠንካራ የአረበኛ ፊደላቶች ጠንካራ የሚባሉት ዳድ፣ ባ፣ ቃፍ፣ ጂም፣ ዳል፣ ዛ፣ ራ፣ ሳድ ናቸው አለ። ከነዚያ ውስጥ እነዚህ አሁን ጠንካራ የሚባሉት ናቸው አለ። والطاء أقوى والضعيف አለ። والطاء أقوى፣ ጣ ደግሞ በጣም ጠንካራ የሚባሉት ናቸው አለ። والضعيف ደካማ የሚባሉት ደግሞ ሲኑን፣ ዛሉን፣ ወዛዩን፣ ታ ወዐይኑን፣ ሺኑ አለ። ይህንን ብቻ ሳይሆን كذاك እንዲሁም حرف اللين خاء كافها አለ። እዚህ ጋር ያብቃል ማለት ነው። ይሄ ደካማ የሚባሉት ናቸው። ስንት ናቸው? የመጀመሪያ ላይ ያሉት ስምንት ናቸው፣ ጠንካራ የሚባሉት ማለት ነው። እንደዚሁም በጣም ጠንካራ የሚባለው አንድ ሐርፍ ነው፣ ጣ ነው እሱም። ደካማ የሚባሉት ደግሞ አሁን የቆጠርነው 10 ናቸው፣ አሁን የቆጠርናቸው ማለት ነው። والمد እዚህ ጋር አሁን ሌላ ወደ አራተኛ እየገባ ነው። والمد مع فحثه أضعفها حروف المد الثلاث ሶስቱ የመድ ሕሩፎችና ፈሐሰሁ የምትለው ሕሩፎች ፈ፣ ሐ፣ ሰ፣ ሀ እነዚህ አራት ፊደላቶች ስንት ናቸው? አንድ ላይ حروف المد الثلاث ሶስቱ የመድ ሕሩፎች እና እነዚህ አሁን ፈሐሰ የምትል ሕሩፎች ስንት ናቸው? ሰባት ናቸው። ስለዚህ እነዚህ ሰባት ሕሩፎች أضعف الحروف በጣም ደካማ የሚባሉት ሕሩፎች ናቸው ማለት ነው። طيب والوسط همز غين مع لام أتت መካከለኛ የሚባሉት ደግሞ ደካማ የማይባሉ ጠንካራም የማይባሉ ሕሩፎች ደግሞ ማን ናቸው? والوسط መካከለኛ ሕሩፎች همز وغين مع لام أتت ሀምዛና ገይንና ላም ጋር የመጡት ናቸው። እንደዚሁም والميم والنون فخمسا قسمت ይላል። እነዚህ ሕሩፎች ነው የሚፈልገው። እንግዲህ እነዚህ ደግሞ ወሰጥ ይባላል። ሁላቸውም በሁሉንም ስናየው ወደ አምስት ነው የተከፈሉት ይላል። ጠይብ፣ ይህንን አስመልክቶ ኢማሙ ኢብኑል ጀዘሪ ረሒመሁላህ ታላቁ ዓሊም የተጅዊዱ ምሁራኑ የሆነው ሙሐመድ ብን ሙሐመድ ብን ሙሐመድ አልጀዘሪ ሻፊዒ የሚባለው ታላቁ ዓሊም ሙቀድመቱ ጀዘሪያ ውስጥ ምን ይላሉ? صفاتها جهر ورخو مستفل منفتح مصمتة وضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لنعمر وسبع علو خص ضغط قذ حصر وصاد ضاد طاء ظاء مطبقة وفر من لب الحروف المذلقة صفيرها صاد وزاي سين قلقلة قطب جد واللين واو وياء سكنا وانفتحا قبلهما والانحراف صحها في اللام والراء وبتكرير جعل وللتفشي الشين ضادا استطل በማለት በግጥም በኩል ያስቀምጣል ማለት ነው። እነዚህም ይህንኑን የሚያስመልክተው ተምረን ያሳለፍነው ነው፣ ግን በግጥም በኩል ስላመጡ ናቸው ማለት ነው። ግን ማሐፈዝም ትችላላችሁ። ብታፍዙ የበለጠ በጣም እንድትረዱ ያግዛችኋል ማለት ነው። صفاتها ማለት የሕሩፎቹ ባህሪ ማለት ነው። صفاتها አለ። ቅድሚያ እንግዲህ በቅድመ ተከተል ነው ያመጣው። የመጀመሪያ ተቃራኒ ያላቸው ባህሪና ተቃራኒ ያላቸውን ባህሪ ያመጣ። ከዛ በኋላ ደግሞ ተቃራኒ የሌላቸውን ማለት ነው። ጠይብ፣ صفاتها አለ የሕሩፎቹ ባህሪ جهر ورخو مستفل አለ። እንደዚሁም منفتح مصمتة ስንት ናቸው? አምስት ናቸው ማለት ነው። የአረበኛ ፊደል ባህሪያቶች ጀህር አንድ፣ رخوة ሁለት፣ مستفل ሶስት፣ منفتح አራት፣ مصمتة አምስት። እነዚህ ቅድመ የመጣው ተቃራኒ ያላቸው ነው ብለናል። እንግዲህ እነዚህ ናቸው አለ። የነዚህ ተቃራኒ ደግሞ وضد قل፣ የነዚህ ተቃራኒ ደግሞ በል አለ። ምን ልበል? የነዚህ ተቃራኒ በላቸው። ምን ልበላቸው? مهموسها همس፣ يعني የነዚህ ተቃራኒ ምን ልበል? يعني ለምሳሌ ለጀህር ተቃራኒ የሚሆነው مهموسها فحثه شخص سكت፣ የጀህር ተቃራኒ ሀምስ ነው። مهموسها فحثه شخص سكت፣ እነዚህ 10 ሕሩፎች ናቸው ማለት ነው የጀህር ተቃራኒ የሚሆኑት። እንደዚሁም شديدها፣ شديدها ስንል ደግሞ የምን ተቃራኒ? የርኽብ ተቃራኒ ሊሆን ነው ማለት ነው። لفظ أجد قطن بكت፣ እነዚህ ስምንት ሕሩፎች ናቸው። أجد قطن بكت የሚባሉት ሕሩፎች ማለት ነው። እነዚህ ሕሩፎችን ብንቆጥራቸው ስምንት ነው የሚሆኑት። ስለዚህ የምን ተቃራኒ ነው? የርኽብ ተቃራኒ ማን ነው? ሸድ ነው። ሸዱ ደግሞ ማን ናቸው? እነዚህ ሕሩፎች ናቸው። أجد قطن بكت የሚሉት ሕሩፎች ናቸው ማለት ነው። طيب፣ እዚህ መካከል ደግሞ የሆነ የቀራ ነገር አለ። بين الشدة والرخوة ማለት ነው። وبين رخو والشديد لنعمر፣ يعني ሸዲድና ርኽው መካከል በይንያ የሚባል ነገር አለ። እሱስ ማን ነው? የነሱ ፊደል እዚህ ጋር አሁን ሕሩፎችን ብቻ ነው ያመጣው እንጂ ስሙን አይደለም። يعني በይንያ ወይም المتوسط የሚባለውን አላመጣም ቃሉን። ለምን? ለግጥሙ እንዲመቻችለት ማለት ነው። ምንድን ያለው? وبين رخو፣ ርኽው መካከልና والشديد يعني شديد የሚባለው ሲፋ መካከል لين ዑመር የሚል አለ። لين ዑመር ማለት እነዚህ لين ዑመር የምትል ቃል አንዳንድ ሐርፎችን ብንቆጥር አምስት ናቸው። እነዚህ አምስት ፊደላቶች ደግሞ መካከለኛ ይባላሉ። ስለዚህ ርኽውና ሸዲድ ተቃራኒ ስለሆኑ እዚህ መካከል ደግሞ ውስጥ المتوسط ወይም ደግሞ በይንያ የሚባሉት ሕሩፎች አሉ። ስለዚህ እነዚህ አምስት ሕሩፎች ሸዲድም አይባሉ ርኽውም አይባሉ ምን ይባላሉ? በይንያ የሚባል ታውቃሉ። እነሱ ማን ናቸው? لين ዑመር፣ እነዚህ አምስት ሕሩፎች ማለት ነው። وسبع علو ማለት ሰባቱ እስቲዕላ የሚሆኑት ሕሩፎች ደግሞ خص ضغط قض حصر ይላል። እነዚህ አሁን ሕሩፎች ናቸው። خص ضغط قض حصر የሚለው ሐሰሩ ለቁጥር ነው። يعني እዚህ ውስጥ ነው የተቆጠሩት እንደማለት ነው።
ኻ፣ ሳድ፣ ዳድ፣ ገይን፣ ጣ፣ ቃፍ፣ ዛ እነዚህ ሰባት ሕሩፎች እስቲዕላ ናቸው። እነዚህ እችን ከሊማ ውስጥ ነው ሐሰር ማለት የተቆጠሩት እንደማለት ነው። ጠይብ ሰፊሩሃ አለ ደግሞ ወደ ታች ዘሌ ነው። ጠይብ ወሳዱ ዳዱን ጣኡ ዛኡን ሙጥበቃ አለ። አሁን እንግዲህ የምን ተቃራኒ ደግሞ ይሄ ደግሞ የሙንፈትሕ ተቃራኒ ነው። ቅድም ደግሞ የእስቲዕላ ተቃራኒ ሙስተፊሉ ነው። አሁን ወሳዱ ዳዱን ጣኡ ዛኡን ሙጥበቃ ያለው ደግሞ የሙንፈትሕ ተቃራኒ ሊሆን ነው ማለት ነው። እነዚህ አራት ፊደላቶች ሳድና ዳድና ጣና ዛና ዛ እነዚህ አራት ፊደላቶች ሙጥበቃ እንጥባቅ ያኒ እጥባቅ ሁሩፎች ናቸው አለ። የእሱ ተቃራኒ ማለት ሊሆኑ ነው፣ የእንፍታህ ተቃራኒ ሊሆኑ ነው ማለት ነው። እንደዚሁም ወፈረ ምን ሉብል الحروف المذلقة እንደዚሁም ወፈረ ምን ሉብል الحروف المذلقة ወፈረ ምን ልብ የምትለው ቃል ደግሞ الحروف المذلقة የሙዝለቃ ሕሩፎች ናቸው አለ። ያኒ ሙዝለቃ ሲፋ ያላቸው ሕሩፎች ናቸው። እነማን ናቸው እነሱ? ፈረ ምን ልብ የምትል ቃል ስድስቱ ሕሩፎች። ሌሎቹ ቀሪዎች ውስጥ የሙስመታ እዛ ላይ ተቃራኒው ማለት ነው። የእሱ ተቃራኒ እስማት ነው ብለናል። ተማም። በዚህ መልክ አሁን ተቃራኒ ያላቸውን ጨረስን ማለት ነው። በግጥም በኩል ተቃራኒ ያላቸውን ባህሪና ተቃራኒ ያላቸው ባህሪ ጠንካራ ነው ደካማ ነው ማለት ነው። 11 ናቸው እነሱ። ተቃራኒ የሌላቸው ባህሪ እንሂድ፣ በግጥም በኩል ነው። ጠይብ ሰፊሩሃ ሳዱን ወዛዩን ሲኑ አለ። ሰፊር ባህሪ ያላቸው ፊደላቶች ሶስት ናቸው ብለናል። ሰፊሩሃ ሰፊር ያላቸው ባህሪ ፊደላቶች ሰፊር ባህሪ ያላቸው ፊደላቶች ሶስት ናቸው። ሳዱን ወዛዩን ሲኑ ሶስት ናቸው ማለት ነው። ጠይብ ቀልቀለቱን ቁጥቡ ጀዲን ወሊኑ አለ። ቀልቀላ ደግሞ ያላቸው ባህሪ ቀልቀላ ያላቸው ባህሪ ደግሞ ቁጥቡ ጀድ የምትል ከሊማ ውስጥ ተሰብስባለች ሕሩፎቹ ይለናል። ወሊኑ ሊን ደግሞ ሊን ማለት ባህሪው ወሊኑ ሊን ማለት ዋውን ወያኡን ሱኪና ያና ዋው ያኒ ሊን ባህሪ ያላቸው ፊደላቶች እነማን ናቸው እነሱ? ዋውና ያ ሳኪና ሆኖ የመጡ ወንፈተሐ ማ ቀብለሁማ ከነሱ በፊት ደግሞ ፈትሐ ይዞ የመጡ ማለት ነው። ወልንሒራፉ ሱሒሃ ፊ ላሚ ወራኢ ያኒ አልኢንሒራፍ ኢንሒራፍ የሚባለው ባህሪ ደግሞ ላምና ራ ውስጥ የተረጋገጠ ሰሒህ ሆኖ የተገኘ ነው ማለት ነው። እንደዚሁም ወቢተክሪሪን ኢጅዐሉ ተክሪር ራ ውስጥ ደግሞ ተክሪር የሚባል ሲፋ አለ። እዛ ውስጥ እጅዐል ማለት እዛ ውስጥ ተክሪር የሚባለውን ሲፋ አድርገው ምን ውስጥ ራ ውስጥ ተክራር የሚባለውን ሲፋ ማለት ነው። ወሊተፈሽ ሺኑ ዳደን ስተጢል ይላል መጨረሻ ላይ። ወሊተፈሺ ለተፈሺ ባህሪ ደግሞ ማ ላይ ነው የሚመጣው? ተፈሺ ባህሪ ማ ላይ ነው የሚሆነው? ሺ ላይ ነው የሚሆነው ማለት ነው። ተፈሺ የሚባለው ባህሪ የሚሆነው ማ ላይ ነው? ሐርፈ ሺ ላይ ነው ማለት ነው። ወዳደን ስተጢል ማለት ደግሞ ዳድ ደግሞ ምን ሲፋት الاستطالة ስር ይገባል ማለት ነው። ያኒ እስጢጣላ ባህሪ ምን ስር ይገባል? ምን ያኒ ዳድ ምን الاستطالة من صفات الضاد ነው ማለት ነው። ይህንን ይመስላል። ወደ እንትባህ ስንሄድ ደግሞ በጣም ግንዛቤ ልናደርግ የሚገባው ነገር ይኖራል። በመሀል አቁሜ ነበር፣ ይቅርታ። እዚህ ጋር ልብ ልንል የሚገባው ነገር አለ። ካሰተን እንግዲህ አብዛኛ ጊዜ የምንማረው ሲፋቱን የሕሩፍ ልዩነት እንጠቀማለን፣ የሕሩፍ ልዩነት እንለምዳለን። እንደዚሁም መኻሪጁን ከአንድ ቦታ የሚወጡት እና ሲፋውን ካወቅን ምን አይነት ልዩነት እንዳላቸው ልናውቅ እንችላለን። እንደዚሁም በደንብ አሳምረን የተለያዩ ሁሩፎችን ማንበብ እንድንችል ያግዘናል ማለት ነው።
የትኛውም ሐርፍ ደግሞ ለይተን ልናውቅ እንችላለን ማለት ነው። በመኽረጁ አንድ ከሆኑ በሲፋ ሊለያዩ ይችላሉ። በሲፋ የሚለያዩ ከሆነ ደግሞ በመኽረጅ አንድ ሊሆኑ ስለሚችሉ ያንን ሁላ የትኛው ጠንካራ የትኛው ደካማ ብለን ለማወቅም ያግዘናል ማለት ነው። ስለዚህ እዚህ ጋር አሁን አንድ ሙላሐዛ አለ፣ ልብ ልንል የሚገባው ነገር ማለት ነው። እሱም ደግሞ ዳድ እና ዛእን የማለያየት ባህሪ ብዙ ጊዜ የኛ ዓምዮች ወይም ደግሞ ቁርአን መቅራት የማይችሉ ማለትም አብዛኛ ሰው ላይ ዛሬ እየተሰራጨ ያለው ነገር ማለት ነው። ለምሳሌ إن بعض الناس ينطقون الضاد ظاء፣ አብዛኛ ሰዎች ሐርፈ ዳድን በዛ ነው የሚያነቡት። ዛ ከመታወቁ ጋር علما بأن هناك فرقا بين الحرفين من ناحيتي المخرج والصفة። እዚህ ጋር ከማወቃችን ጋር እነሱ መለየታቸውም ማለት ነው። በመኽረጅም የሚለያዩበት ሁኔታ አለ፣ በባህሪም የሚለያዩበት ሁኔታ አለ። ከዛ ጋራም ሆኖ ግን ዳድን በዛ የሚያነቡት ነገር አለ ማለት ነው። ለምሳሌ ለመስታወስ ያክል የዳድን መኽረጅ እናየው። የዳድ መኽረጅ ብናየው فمخرج الضاد من إحدى حافتي اللسان مع ما يليها من الأضراس العليا ነው። ዳድ የሚወጣበት ሁኔታ በአንድ በኩል ያለው የሚላሳችን ጎንና ከሱ በኩል ያለው ከላይ በኩል የመንጋጋችን ጥርስ ጋር በመጫኑ ነው የሚወጣው ወይም በመገናኘቱ ነው የሚወጣው ማለት ነው። كما تقدم ذكره في الكلام على المخارج፣ ያው ጠቅሰን ተምረን እንዳሳለፍን ሁሉ باب مخارج الحروف ውስጥ ማለት ነው። ይህንን ይመስላል የዳድ መውጫ ቦታ ማለት ነው። የምላሳችን አንዱ ጎንና እንደዚሁም ከላይ በኩል ያለው የመንጋጋችን ጫፍ ጋር ስገናኝ ማለት ነው። تمام። وحرف الظاء የዛእን ዘወር ብንመለከት ደግሞ መውጫውን والظاء تخرج من ظهر طرف اللسان مع أطراف الثنايا العليا። ዛ ሐርፍ ደግሞ የሚላሳችን ጫፍና ከላይ በኩል ያለው የጥርሳችን ጫፍ ጋር በመገናኘት ነው ዛ ሐርፍ የሚወጣው ማለት ነው። ስለዚህ وهذا فارق كبير بينهما፣ ይሄ በጣም የሚለያያቸው ነገሮች ናቸው ማለት ነው። በጣም ይለያያሉ። ለምን? ዳድ من حافتي اللسان مع الأضراس العليا ጋር ሲገናኝ ነው የሚወጣው። ዛ ሐርፍ ደግሞ من طرف اللسان ومن طرف الثنايا العليا፣ ከላይ በኩል ያለው የጥርሳችንና እንደዚሁም የጥርሳችን ጫፍና የሚላሳችን ጫፍ ነው የሚወጣው። ስለዛ ልዩነት መውጫቸው ላይ በጣም የተለያዩ ናቸው ማለት ነው። وأما من ناحية الصفة፣ በባህሪ በኩል እሳ ስናያቸው فهما يشتركان في خمس صفات፣ እነሱ በአምስት ባህሪ ውስጥ ይገናኛሉ። وهي የሚገናኙበትን يعني ሙሻረካ የሚደራረጉበትን ባህሪ ነው የምጠቅስላችሁ። ለምሳሌ ጃህር ላይ ይገናኛሉ፣ ሪኽዋ ላይ ይገናኛሉ፣ እስቲዕላ ላይ ይገናኛሉ፣ እንደዚሁም እጥባቅ ላይ ይገናኛሉ፣ እስማት ላይ ይገናኛሉ ማለት ነው። ነገር ግን እዛ ጋር የሚያለያያቸው ባህሪ አለ። وتنفرد الضاد بصفة الاستطالة፣ ዳድ ሐርፍ ወይም ዳድ ፊደል ብቸኛ ትወጣለይ በኢስቲጣላ ባህሪ ማለት ነው። وعلى هذا እዚህ ነገር ላይ ሄደን በዚህ መልክ አይተን يتضح الفرق جليا بين الحرفين፣ በመኽረጅም በኩል ስናይ እንደዚሁም በባህሪ በኩልም ስናይ በጣም ልዩነቱን እናገኛለን ማለት ነው። يعني من ناحيتي المخرج والصفة፣ በሲፋም በኩልም ልዩነት አለው፣ በመኽረጅ በኩልም ልዩነት አለው ማለት ነው። ولولا هذا الفرق፣ ይሄ ልዩነት ባይኖር ኖሮ لكانت إحداهما عين للأخرى في النطق፣ አንዳቸው ለአንዱ ቦታ አይን ሆኖ ይመጣ ነበር ይላል። ይሄ ልዩነት ባይኖር ኖሮ አንዱ የአንዱን ቦታ ዘግቶ ይመጣ ነበር ነው። ስለዚህ በጣም ብዙ ልዩነት አለ በመኽረጅም ሆነ በሲፋም ይላል። ومن ثم يجب على القارئ፣ እዚህ ጋር ነው እንግዲህ ልብ ልንል የሚገባው ማለት። ከዛ በኋላ ደግሞ ውዴት ወንድሞቼ አንድ ቁርአን የሚቀራ ሰውዬ ላይ ግድ የሚሆን ነገር አለ። أن يميز بينهما፣ ሁለቱን አለያይቶ ማወቅ አለያይቶ ማንበብ ግድ ይሆንብናል። من حيث ينطق الضاد مستطيلة ለምሳሌ ዳድን በኢስቲጣላ መልክ በመቅራት፣ እስቲጣላ ማለት እንግዲህ فيظهر امتداد الصوت ለምሳሌ ግልጽ ያደርጋል የድምፁን መሳብ ወይም የድምፁን መርዘም ማለት ነው። عند الضغط حافة اللسان على ما يليها مع الأضراس العليا በሚጫን ጊዜ በምላሱ በጎኑ በኩል ያለው በምላሱ ከላይ በኩል ያለው መንጋጋችን በሚጫን ጊዜ ምን ግልጽ ሊያደርግ ይገባል? የድምፁን መሳብ ግልጽ ማድረግ ይገባል ማለት ነው፣ ዳድን በሚቀራ ጊዜ። ይህንን አስመልክቶ ታላቁ የተጅዊዱ ምሁራን ምን ብሏል? ሙሐመድ ብን ሙሐመድ አልጀዘሪዩ ሻፊዒ ምን ብሏል? والضاد باستطالة ومخرج ميز بين الظاء ይላል። ዳድ የምትቀራው በኢስቲጣላ ነው፣ ድምፃ በመርዘም ነው፣ መኽረጅ ውስጥ ማለት ነው። ድምፃ በመርዘም ነውና ከዛ አለያየው ይላል። እንደዚሁም ክታባቸው አተምሂድ የሚባለው ላይ ምን ብለዋል? اعلم أخي الكريم ውድ እህቴ ወይም ውድ ወንድሜ እወቅ ይላል። أن حرف الضاد ليس في الحروف የዳድ ሐርፍ እኮ ليس في الحروف አልሆነችም፣ ሕሩፎች ወይም ፊደላቶች ውስጥ አልሆነችም። حرف يعسر على اللسان غيره የትኛውም የአረበኛ ፊደላቶች ውስጥ የትኛውም ሐርፍ አልሆነችም እንደ ሐርፍ ዳድ የምትከብድ አልሆነችም። يعني እንዲህ ማለት የትኛውም ሐርፍ እንደ ሐርፍ ዳድ ምላስ ላይ የሚከብድ የለም ማለቱ ነው። وقل من يحسنه እውነትም በጣም ትናንሽ ናቸው፣ ወይም በጣም يعني በቁጥር አነስተኛ ናቸው። من يحسنه ይህንን ዳድ አሳምሮ የሚያነቡት ይላል። فمنهم ለምሳሌ ከሰዎች ውስጥ ክፍሎቹ من يخرجه ظاء በዛ ፊደል የሚቀሩት አሉ። وهذا لا يجوز في كلام الله تعالى ይሄ ደግሞ የአላህ سبحانه وتعالى ቃላቶች ውስጥ የማይበቃ ናቸው። ለምን? لمخالفته المعنى ትርጉሙን ስለሚቃረን ማለት ነው። الذي أراده الله አላህ سبحانه وتعالى የፈለገበትን ትርጉም ስለሚቃረን ማለት ነው። إذ لو قلنا ለምሳሌ ብንል في الضالين الضالين የሚለው ቃል ላይ الضالين በዛ ብናነብ ቢዛ ማለት ነው። لكان معناه الدائمين ትርጉሙ ምን ይሆናል? الضالين ከምንለው الضالين ብለን ዳዱን ወደ ዛ ቀይረን ብናነብ الدائمين ትርጉሙ ወዴት ይሄዳል? ዘላለም የሚኖሩ እንደማለት ነው። وهذا خلاف مراد الله تعالى ይሄ ደግሞ አላህ سبحانه وتعالى የፈለገበትን ትርጉም በጣም ተቃራኒ ይሆናል ማለት ነው። لأن الضلال ضلال የሚለው ቃል የሚሰጠው ትርጉም هو ضد الهدى يعني የቀጥተኛ መንገድ ተቃራኒ ነው ማለት ነው። ضلال ማለት ضد الهدى የቀጥተኝነት ተቃራኒ ነው። وأما الضلول ضلول ደግሞ በዛ هو الصيرورة እሱ ደግሞ የመቆየት ሁኔታ ነው። ይሄ ደግሞ የመሆን يعني ሆነ ወይም ደግሞ የመቆየት ትርጉም ነው የሚሰጠው ማለት ነው። ለምሳሌ እንደ አላህ سبحانه وتعالى ቃል ظل وجهه مسودا እንደሚል ቃል ظل وجهه مسودا ظل ማለት ሆነ ወይም ቆየ፣ وجهه የሱ ፊት مسودا በጣም ጥቁር ሆኖ ቆየ ወይም ጥቁር ሆነ እንደማለት ነው። الصيرورة ማለት ሆነ ወይም ቆየ እንደማለት ነው። يعني ይሄ ባለሳሳት ሱረቱ ነህል ውስጥ ይመስለኛል። በጃሂልያ ጊዜ ሴት ልጅ በሚወልዱ ጊዜ ጃሂልያዎቹ ይናደዱ ነበር። ከዛ ቅሳ ወይም ከዛ አንቀጽ ነው የወሰደው ማለት ነው። ظل وجهه مسودا የሚለው ማለት ነው። ወንድ በሚያገኙ ጊዜ ይደሰታሉ፣ ሴትም በሚወልዱ ጊዜ ደግሞ በጣም ይናደዳሉ። በንዴት ፊታቸው ظل ይሆናሉ። وجهه ፊቱ مسودا ጥቁር ይሆናል እንደማለቱ ነው። طيب ከዚህ ጋር የሚመሳሰሉት አለ። وشبهه يعني ከዚህ ጋር የሚመሳሰለው ደግሞ فمثال الذي يجعل الضاد ظاء يعني እንደ ዳድን ዛ አድርጎ የሚቀራ ሰውዬ ምሳሌም አለ ከዚህ ጋር ማለት ነው። في هذا እዚሁ ጋር ከዚሁ ውስጥ ማለት ነው። وشبهه ልክ እንደዚሁ ከዚህ ጋር የሚመሳሰል አለ። كالذي يبدل السين صادا፣ ዳድን ዛ አድርጎ የሚቀራ ሰውዬ ልክ እንደ ሲንን ወደ ሳድ ቀይሮ የሚቀራ ሰው ነው ይላል። يعني ዳድን ወደ ዛ ቀይሮ የሚቀራ ሰው ልክ ሳድን ወይም ሲንን ወደ ሳድ ቀይሮ እንደሚቀራ ሰው ነው። ለምሳሌ አላህ سبحانه وتعالى ቃል ውስጥ وأسروا النجوى የሚለው ቃል ውስጥ ማለት ነው። ይህንን ወደ ሲን ቀይሮ የሚቀሩታሉ። وأصروا النجوى የሚሉት አሉ። والعياذ بالله። ይሄም ትርጉሙን ይቀይራል ማለት ነው። ወይም ደግሞ በዛ ተቃራኒ ويبدل الصاد إلى السين፣ ወይም ደግሞ ሳድን ወደ ሲን የመቀየር ባህሪ አለ። የት ጋር? ሳድን ወደ ሲን የመቀየር ባህሪ ይኖራል። እሱም ምን የሚል ቃል ውስጥ ነው? كقوله تعالى وأصروا واستكبروا استكبارا፣ وأسروا واستكبروا استكبارا የሚል ቃል ውስጥ ማለት ነው። ይህንንም ወደ ሲን መቀየርም በዛው መልክ ይታያል ማለት ነው። فالأول ለምሳሌ ትርጉሙን ብናየው የመጀመሪያው سر ስንል وأسروا النجوى ማለት يعني ምስጢር አወሩ እንደማለት ነው። ምስጢርን ነው የሚጠቅሰው። ስለዚህ وأصروا ብንል ደግሞ በሳድ وأصروا النجوى ማለት ቆዩ እንደማለት ነው። ቆዩ እንደማለት፣ እዛ ላይ ቆዩ፣ ያ ነገር ላይ ይዘው እዛው ላይ አንለቅም ብሎ እዛ ላይ ቆዩ እንደማለት ነው። ወደ ሳድ ስለዚህ ትርጉሙ ሄደ وأسروا النجوى ማለት ይሄ በጣም ትርጉሙን ይቀይራል ማለት ነው። ወደ ሳድ ስንቀይር ይሄ وأصروا واستكبروا استكبارا ማለት ደግሞ በሳድ ነው አሁን ትክክለኛው። ነገር ግን وأسروا ወደ ሲን ብንመልስ ምስጢር፣ وأسروا ማለት ምስጢር አወሩ እንደማለት ነው። ስለዚህ ሳድን ወደ ሲን መቀየር፣ ሲንን ወደ ሳድ መቀየር ትርጉሙን በጣም ይቀይራል ማለት ነው። فالأول من السر والثاني من الإصرار ነው። የመጀመሪያው ምስጢር ነው። ሁለተኛ ደግሞ من الإصرار يعني ማቆየት፣ የማቆየት ትርጉም ነው የሚሰጠው ማለት ነው። انتهى። ومن أجل هذا ስለዚህ ይህንን ነገር ሁላ ለመጠናቀቅ፣ يعني ይህንን ነገር ሁላ ውስጥ እንዳንወድቅ يجب الاحتراز ጥንቃቄ መውሰድ በጣም ያስፈልጋል። من تغيير مخرج الحرف الحقيقي ትክክለኛ ለሐርፉ የተሰጠውን መኽረጅ ወይም መውጫውን መቀየር ላይ ማለት ነው ጥንቃቄ ልንወስድ ይገባል። لأن ذلك ይሄንን መድረጉ لحن جلي ከትላልቅ ስህተቶች ይቆጠራሉና لا يجوز للقارئ ቁርአን ለሚቀራ ሰውዬ አይበቃም أن يفعله ይህንን ድርጊት ሊፈጽም አይበቃለትም። حتى لا يغير المعنى ትርጉሙ እንዳይቀይር ተብሎ ማለት ነው። ትርጉሙ እንዳይቀየርበት ማለት ነው። الذي أراده الله سبحانه وتعالى لا يغير المعنى الذي أراده الله حتى لا يغير المعنى الذي أراده الله سبحانه وتعالى። ለምንድን ነው ሐራም ነው የምንለው? አላሁ سبحانه وتعالى የፈለገበትን ትርጉምን ተቃራኒ እንዳይሆንበት አይሆንበት ዘንድ ማለት ነው። የዛሬ ትምህርታችን እዚህ ላይ ያበቃል። وصلى الله وسلم على نبينا محمد። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። والسلام عليكم ورحمة الله وبركاته.